በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያው ለዘላለም ይኖራል። መዝሙር 112 ቁጥር 6። ይህ የሬዲዮ ፕሮግራም በ Good News Renewal Ministry የተዘጋጀ የቤተ እስጢፋኖስ ድምፅ ነው። ቤተ እስጢፋኖስ በ15ኛው ክፍለ ዘመን ወንጌል ሳይበረዝ መሰበኩ እንዲቀጥል ለማድረግ የጥንት አባቶቻችንን መጽሐፍ ቅዱሳዊ እምነትና አካሄድ አጽንተው በመያዝ የተጋደሉ አባቶች ነበሩ። ይህ የሬዲዮ ፕሮግራም ሕይወታቸውን ለዚህ ላልተበረዘ ወንጌል መሥዋዕት አድርገው ላቀረቡ አባቶች፣ መነኮሳትና መነኮሳይያት እንዲሁም ምዕመናን በሙሉ ላስተማሩት ትምህርትና ለፈጸሙት ተጋድሎ መታሰቢያ እንዲሆን የተጀመረ ነው። ድምፃቸው በምድር ሁሉ ቃላቸውም እስከ ምድር ዳርቻ ተሰማ ተብሎ በመዝሙረ ዳዊት የተጠቀሰውን ወደ ሮሜ ሰዎች በተጻፈው መልእክት ላይ በድጋሚ እናነበዋለን። በዚሁ መሰረት አባ እስጢፋኖስና ደቀ መዛሙርቶቻቸው ሉተር በአውሮፓ ምድር መንፈሳዊ ተሐድሶ ለማድረግ ከመነሳቱ ከ100 ዓመት በፊት በምድራችን ላይ ላለው የክርስትና መታደስ የተነሱ አባቶች እንደነበሩ በዓለም ዙሪያ በሚገኙ ኢትዮጵያውያን ወገኖቻችን ሁሉ እንዲሰማ እንሻለን። ምክንያቱም የተሐድሶ ዓላማቸው ቤተ ክርስቲያን ወደ ጥንቱ መጽሐፍ ቅዱሳዊ መሰረቷ እንድትመለስ ማድረግ ነበርና። እነዚህ አበው ቅዱሳን ቀደም ባለው ዘመን በሮም ተከስቶ የነበረውንና በኢትዮጵያም በአጼ ዘርዓ ያዕቆብ የተስፋፋውን የነገስታት አምልኮ ከመቀበል ፈንታ ለአብ ለወልድና ለመንፈስ ቅዱስ ብቻ የመንፈስ ስግደትና አምልኮ ይገባል በማለት እስከ መጨረሻ በተጋድሎ ጸንተው የቆሙ አባቶች ናቸው። ፕሮግራማችን ዘወትር ቅዳሜ ምሽት ከ7 እስከ 7:30 PM ድረስ ይካሄዳል።
አንጺሖ ሥጋሃ፣ አንጺሖ ሥጋሃ ላዕሌሃ ኀደረ። አንጺሖ ሥጋሃ፣ አንጺሖ ሥጋሃ ኀደረ ላዕሌሃ ኀደረ። ቀዲሶ ኪያሃ። ሃሌሉያ፣ ሃሌሉያ ይቤላ ለድንግል። ቀዲሶ ሃሌሉያ ሃሌሉያ ይቤላ ለድንግል አንጽቶ ሥጋዋን አንጽቶ ሥጋዋን በመንፈስ ቅዱስ አደረም። አንጽቶ ሥጋዋን አንጽቶ ሥጋዋን በመንፈስ ቅዱስ አደረ። ቀድሶ እርሷን ሃሌሉያ ሃሌሉያ ትንቢቱን ፈጸመ። ቀድሶ እሷን ሃሌሉያ ሃሌሉያ ትንቢት ተፈጸመ።
ባለፈው ሳምንት በተላለፈው ትምህርት እኛን ኃጢአተኞችን ለማዳን በትንቢት ስለተገለጠውና ስለተፈጸመው መለኮታዊ ተስፋ የሚናገረውን ክፍል 5ን አቅርበን ነበር። በዛሬው ምሽት ደግሞ ያድነን ዘንድ በመስቀል ላይ እስከ መሞትና መቀበር ራሱን ስለሰጠን ስለ ጌታችን ስለ ኢየሱስ ክርስቶስ ምስጢረ ሥጋዌ የሚናገረውን ክፍል 6ን እናደምጣለን። አስቀድመን እንጸልይ። እልፍ አእላፋት ወትእልፊተ አእላፋት ሰራዊተ መላእክት ቅዱስ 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 እያሉ በምስጋና በከበቡት መለኮታዊ ዙፋን ላይ ሆነህ መመለክ የተገባህ እግዚአብሔር ወልድ ሆይ ወደ ምድር መጥተህና በሥጋ ተገልጠህ ታድነን ዘንድ ፍቅር አስገደደህ። ፍቅር ስንልም መወደድ የማይገባንን እኛን የሚያስወድድ መነሻ ምክንያት ሳይኖር እንዲሁ በአንተ የተፈቀርንበትን መለኮታዊ ፍቅር ማለታችን ነው። በሌላ በማንም ሆነ በምንም እንድን ዘንድ ተስፋ ያልነበረንን ልታድነን ሰው ሆንክ። ለኃጢአታችን ተገቢ የዕዳ ክፍያ የሆነውን ነፍስንና ሥጋን የሚያሰቃየውን መከራ መስቀል በመቀበል ቤዛ ሆነህ ታደግኸን። ልናመሰግንህ፣ ልንወድስህ፣ ልናመልክህም ይገባናል። ለእኛ ለሰው ልጆች በፈጸምከው የትድግና ሥራ ኪሩቤልና ሱራፌል በግንባራቸው ተደፍተው መጽሐፉን ትወስድና ማኅተሞቹን ትፈታ ዘንድ ለተገባህ ላንተ እየሰገዱ በመስቀል ላይ ስትሰዋ በፈሰሰው ደምህ ከተለያየ ነገድና ቋንቋ የዋጀህንን እኛን ለውድ አባትህ መንግሥትና ካህናት እንሆን ዘንድ ስላበቃህን ይዘምሩልሃል። ለእኛ በተደረገው ውለታ እነርሱ ይህን ያህል እንዲዘምሩ ከተነሳሱ ውለታ የተዋለልን እኛ የሰው ልጆችማ ምን ያህል የምስጋና ባለዕዳዎች ነን። በእውነት ክብር ይገባሃል። ከአብና ከመንፈስ ቅዱስ ጋር ምስጋና ላንተ ይሁን፣ አሜን። ክፍል 6 የምስጢረ ሥጋዌ አንደኛ ክፍል 6 ቃል ሥጋ ሆነ። ከዘላለም የነበረው በእግዚአብሔር ዘንድም የኖረው በመለኮታዊ ደረጃውም አጠገቡ እንዳለው እግዚአብሔር እርሱም እግዚአብሔር ሆኖ የኖረው ቃል እግዚአብሔር ወልድ ሥጋ ሆነ ብሎ ወንጌላዊ ዮሐንስ ባሰፈረው ገለጻ ላይ የምስጢረ ሥጋዌ አስተምህሮ ተመስርቷል። ሥጋ ሆነ ማለትም ሰው ሆነ ከማለት የተለየ አይደለም። አንድ እግዚአብሔር አለና ደግሞም በእግዚአብሔርና በሰዎች መካከል አንድ መካከለኛ አለ ካለ በኋላ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ተብሏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5።
ሰው ሆነ ሲባልም ሰው ለመባል የሚያበቁትንና የሰው ሁለንተና የተባሉትን መንፈስ፣ ነፍስና ስጋን ከሰው ነስቷል፣ ገንዘብ አድርጓል ማለት ነው። አንደኛ ተሰሎንቄ 5 ቁጥር 23። 6.1 ስጋዌውን በሚመለከት የተነገረው የትንቢት ቃል ከአዳማዊው ዝርያ የሚወለድ ፍጹም ሰው እንደሚሆን የሚያመለክት ሲሆን የትንቢቱ ፍጻሜም ይህንኑ የሚያረጋግጥ ሆኗል። ትንቢቱና ፍጻሜውን በማነጻጸር ይህንኑ ለማረጋገጥ ይቻላል። ሀ ትንቢቱ የእባቡን ራስ የሚቀጠቅጠው የሴቲቱ ዘር ነው ሲባል የወንድ ዘር ያልታከለበት ብቸኛ የሴቲቱ ወንድ ልጅ እንደሚሆን አመልካች ነው። ዘፍጥረት 3:15። በትንቢቱ ፍጻሜ ደግሞ ጊዜው ሲደርስ እግዚአብሔር ልጁን ልኮ ከሴት ተወለደ መባሉ የትንቢቱን ፍጻሜ ያስረዳል። ገላትያ 4:4። የምድር ወገኖች የሚባረኩበት በአብርሃም ዘር ነው መባሉ ከአብርሃም ዘር የሚወለድ ዝርያን ያመለክታል። ዘፍጥረት 22:18። ጊዜው ሲደርስም ወልደ እግዚአብሔር የአብርሃም ዘር ሆኖ እንደመጣና የምድር ወገኖች ሁሉ እንደተባረኩበት ተረጋገጠ። ገላትያ 3:16 ቁጥር 26 እስከ 29። ሐመሩሃ ሕዝቦች ሁሉ የሚገዙለት የሰላም አለቃ ከነገደ ይሁዳ እንደሚወለድ ተተንብዮ ነበር። ዘፍጥረት 49:10። በትንቢቱ ፍጻሜም ወልደ እግዚአብሔር ከነገደ ይሁዳ ተወለደ። ዕብራውያን 7:14፣ ራእይ 5:15። ሰዎች እግዚአብሔር ጽድቃችን ብለው የሚመኩበት የዳዊት ቅርንጫፍ ሆኖ እንደሚበቅል በመነገሩ መሲህ ከቤተ ዳዊት እንደሚወለድ ይጠበቅ ነበር። ኤርምያስ 23 ቁጥር 5 እና 6፣ ምዕራፍ 33 ቁጥር 14 እስከ 16። በትንቢቱ ፍጻሜም ወቅቱን ጠብቆ ወልደ እግዚአብሔር የዳዊት ልጅ የአብርሃም ልጅ ሆኖ መምጣቱ ተበሰረ። ማቴዎስ 1:1፣ ራእይ 22:16። ንጉሡ ትርጓሜው እግዚአብሔር ከኛ ጋር የሚለውን አማኑኤልን ድንግል ጸንሳ እንደምትወልድ ተተንብዮ ነበር። ኢሳይያስ 7:14። በትንቢቱ ፍጻሜም ድንግል ማርያም በሥጋ የጸነሰችውና የወለደችው አማኑኤል መሆኑ ተበሰረ። ማቴዎስ 1:18 እስከ 23። አወጣጡ ከጥንት ከዘላለም የሆነው የእስራኤል ገዥ በቤተልሔም እንደሚወለድ በትንቢት ተነግሮ ነበር። ትንቢተ ሚክያስ ምዕራፍ 5 ቁጥር 2። በትንቢቱ ፍጻሜም ቅድስት ድንግል ማርያም ጌታ ኢየሱስን በቤተልሔም መውለዷ ተረጋግጦ ተመዘገበ። ማቴዎስ 2 ቁጥር 1 እስከ 12፣ ሉቃስ 2 ቁጥር 1 እስከ 7። ሳቱሰ ከነዚህ ትንቢቶች ሁሉ መረዳት የሚቻለው መሲሁ ከአዳማዊው ዝርያ ከሚወርደው የሰው ዘር እንደሚወለድ የሚያመለክት መሆኑን ነው። ጊዜው ሲደርስም ጌታችን ኢየሱስ ክርስቶስ በሁሉ ነገር ሰዎችን መስሎ መገኘትና ቤዛቸው መሆን ስለነበረበት በሥጋና በደም ከሰው ጋር በሚያገናኘው ልደት ተወለደ። ዕብራውያን 2:14 እስከ 18። በዚህም ምክንያት ከኃጢአት በስተቀር በሁሉ ነገር እንደ እኛ ተፈተነ። ዕብራውያን 4 ቁጥር 15። 6.2 ኢየሱስ ዳግማይ አዳም ነው። ጌታችን ኢየሱስ ክርስቶስ ራሱን የሰው ልጅ በማለት ይገልጽ ነበር። ዮሐንስ 8:40። ሐዋርያትም በዚህ ስም ጠርተውታል። የሐዋርያት ሥራ 17 ቁጥር 31። የሰው ልጅ የሚለው የጌታ አገላለጽ ግን በወንጌላት ውስጥ ብቻ 81 ጊዜ ተመዝግቧል። ማቴዎስ 8:20 ጀምሮ መቁጠር ይቻላል። ፍጹም ሰው በመሆኑም ሁለተኛው አዳም ተብሏል። ሮሜ 5:12፣ አንደኛ ቆሮንቶስ 15:21 እስከ 22። 6.3 ኃጢአተኛ ባህሪን ወይም ጥንተ አብሶን አልወረሰም። ከድንግል የተወለደ ፍጹም ሰው ቢሆንም ከአዳም ጀምሮ እየወረደ የተላለፈውን በኃጢአት የተበከለ ሰብአዊ ባህሪን አልወረሰም። ነውር እንደሌለበት በግ ሆኖ የሌሎች ሰዎችን ኃጢአት ተሸክሞ በምትካቸው የሚሰዋ ነውና ጥንተ አብሶን ሳይወርስ መወለዱ አስፈላጊ ነበረ። 6.3.1 በመልአኩ የምስራች ቃል መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በተባለው መሰረት በኃጢአት የተበከለውን ትስብእትን ገንዘብ እንዳያደርግ መንፈስ ቅዱስ ቃለ እግዚአብሔር ወልድ ሊዋሃድ ያለውን ትስብእትን ከጥንተ አብሶ የማንጻት ሥራን ሰርቷል። መንፈስ ቅዱስ ቃል ሊዋሃድ ያለውን ትስብእትን በመክፈል የተከፈለውንም በማንጻት የነጻውንም ከአካለ ቃል ጋር በማዋሃድ ሥራ ተሳትፏል። አብም የመጸለል ሥራን ሰርቷል። በመጽሐፈ ቅዳሴም የጸሎተ ሃይማኖትን የአንድምታ ትርጉም መመልከት ይቻላል። 6.3.2 ከሴቲቱ ከሔዋን ዘር ንጹሕ ሊወለድ ይችላል ማለት ከረከሰ ምንጭ ንጹሕ ውሃን መቅዳት ይቻላል ከማለት ጋር ተመሳስሎ በመጽሐፈ ኢዮብ ተገልጾ የነበረውን ሁኔታ የሚሽር መለኮታዊ ጣልቃ ገብነት ተካሂዶ ጌታችን ኢየሱስ ጥንተ አብሶን ሳይወርስ ተወለደ። ማን ይችላል፣ እንዴት ይቻላል ተብሎ የነበረው ለሰው የማይቻለው ለእግዚአብሔር ይቻላል በሚለው ተሻረ። ኢዮብ 14 ቁጥር 4፣ ሉቃስ 1:37፣ ምዕራፍ 18 ቁጥር 27። ለዕብራውያን በተጻፈው መልእክት ምዕራፍ 10 ቁጥር 5 ሥጋን አዘጋጀህልኝ የሚለው የመሲሁ ድምፅ ትስብእትን ከጥንተ አብሶ ወይም ከኃጢአተኛ ባህሪ በማንጻት ለተዋህዶ ማዘጋጀትን እንደሆነ ልብ ይሏል። 6.4 የቃልና የትስብእት ግንኙነት ተዋህዶ ተብሏል። ዘመናዊው ሰው አንዳንድ ቃላትን በቀድሞ ትርጉማቸው የማይረዳበት ሁኔታ መፈጠሩ አያስደንቅም። ቃላት ከዘመን ብዛት የትርጉም መንሸራተት ሊደርስባቸው ይችላልና። ከነዚህ ቃላት መካከልም አንዱ ተዋህዶ ነው። ተዋህዶን በመደባለቅና በመቀላቀል ትርጉም የሚረዱ ሰዎች ጥቂቶች አይደሉም። ነገር ግን ይህ ጉዳይ ያኔ በተጠናበትና በተወሰነበት ጊዜ የተዋህዶ ትርጉም አለመደባለቅንና አለመቀላቀልን የሚያሳይ ቃል ተደርጎ ተወስዶ እንደነበረ ግልጽ ነው። የራስን ማንነት እንደጠበቁ ሌላውንም ወደ ራስ ማንነት ሳያፈልሱ ኅብረት ማድረግ ተዋህዶ በሚል ቃል ይገለጻል። ተዋህዶ በምስጢረ ሥላሴም ስፍራ አለው። ለምሳሌ በምስጢረ ሥላሴ በሥራ ላይ ሲውል ይሴለሱ በአካላት ወይተዋሃዱ በመለኮት፣ በማንነት ወይም በአካላት ሶስት ሲሆኑ በመለኮት ይዋሃዳሉ ወይም አንድ ይሆናሉ። እግዚአብሔር ዘይሴለስ በአካሉ እንዘ ተዋህዶ ያጸንዕ በመለኮቱ ወኃይሉ፣ በመለኮቱና በኃይሉ ተዋህዶን እያጸና በአካል ሶስት የሚሆን እግዚአብሔር ይላል። ይህም ማለት አብም ወልድም መንፈስ ቅዱስም ማንነታቸውና ኩነታቸው ፍልሰት ሳይደርስበት ለየግብራቸውና ስማቸው ባለቤት መሆናቸው እንደተጠበቀ በባህሪ፣ በስልጣን፣ በክሂል፣ በፈቃድ ወዘተርፈ አንድ የሆኑበት መለኮት ያዋህዳቸዋል ወይም አንድ ያደርጋቸዋል ማለት ነው። እንደዚሁም ወደ ምስጢረ ሥጋዌ ስንመለስ ቃል ዘላለማዊ አምላክ መሆኑ ሳይቀር ከአብና ከመንፈስ ቅዱስ ጋር በመለኮት አንድ መሆኑም እንደተጠበቀ ከእኛ ጋር የሚሳተፈውን ደካማና ዳህራዊ ባህሪያችንን ወደ ራሱ ማንነት ሳያፈልስ ከትስብእት ጋር ያለው ኅብረት ተዋህዶ በሚል ቃል ሲገለጽ ኖሯል። ከጥንታውያን ኦርቶዶክሳውያን አበው ሊቃውንት የሐተታ ገለጻዎች መካከል የተባለውን ማብራራት የሚችሉ ማስረጃዎችን እናቀርባለን። 6.4.1 የመለኮትና የትስብእት ተዋህዶ ያለመቀላቀል ነው። ከመደባለቅና ከመቀየጥ የሚገኘው ውጤት ሁለቱንም ያልሆነ ሌላ ነገር መሆን ነው። ለምሳሌ ጤፍና ስንዴ ተቀላቅለው ቢፈጩና ተቦክተው ቢጋገሩ እንጀራው ጤፍም አይደለም ስንዴም አይደለም ቅይጥ ነው ይባላል። በጣዕሙም በቀለሙም ከሁለቱ የየትኛውንም ይዞ አይገኝም፣ ሌላ ቀለምና ጣዕም ይኖረዋል እንጂ። የመለኮትና የትስብእት ተዋህዶ ግን ከዚህ የተለየ ነው። እንዘ ውእቱ እግዚአብሔር ወውእቱ ሰብእ ኢገብረ ቱሳሔ አላ ረሰየ ክልኤተ አሐደ ወአጽንዐ ሥጋ ዘተሳተፎ መለኮት ወረሰዮሙ አሐደ ኃይለ አሐዱ ኅብረት መለኮታዊ ወሰብአዊ። ኢየሱስ ክርስቶስ እግዚአብሔርም ሰውም ሲሆን መለኮቱንና ትስብእቱን አላቀላቀለም።
ሁለቱን አንድ አደረገ እንጂ። መለኮት የተዋሃደውንም ሥጋ አጸናና መለኮታዊም ሰብአዊም የሚያሰኝ የአንድ ኅብረት ኃይል አደረጋቸው። ሃይማኖተ አበው ዘኤጲፋንዮስ ክፍል 57 ምዕራፍ 8 ቁጥር 39። 6.4.2 ተዋህዶ ባለመፍለስና ባለማፍለስ ተከናውኗል። የሙሴ በትር እንጨት ከመሆን እባብ ወደ መሆን እንደገናም ከእባብነት እንጨት ወደ መሆን ፍልሰት ደርሶባታል። የሎጥም ሚስት ሰው ከመሆን የጨው አምድ ወደ መሆን ተለውጣለች። የመለኮትና የትስብእት ግንኙነት ግን አምላክ መሆንና መባል ሳይቀር ሰው መሆንና መባልን አስገኝቷል። ወኢተፈልጠ ህላዌ ቃል ኀበ ህላዌ ትስብእት ወህላዌ ትስብእት ኀበ ህላዌ ቃል ዳእሙ ይሄልዉ ክልኤቱ ህላዌያት በበህላዌሆሙ ዘእንበለ ውላጤ። የቃል ህላዌ የትስብእት ህላዌን ወደ መሆን፣ የትስብእትም ህላዌ የቃል ህላዌን ወደ መሆን አልተለወጠም። ሁለቱም ህላዌያት ራሳቸውን ሆነው ያለመለወጥ ያለመለዋወጥም ጸንተው ይኖራሉ እንጂ። ሃይማኖተ አበው ዘመጦሊጎን ክፍል 43 ምዕራፍ 1 ቁጥር 6 እና 7። 6.4.3 መለያየት የሌለበት ተዋህዶ ነው። በመለኮትና ትስብእት ተዋህዶ የሚታወቀው ጌታችን ኢየሱስ ክርስቶስ በአንድ ህላዌ ወይም ማንነት ይኖራል። እንደ አምላክም እንደ ሰውም የኖረውና የሚኖረው የሰራውና የሚሰራው በአንድ ህላዌ ወይም ማንነት የሚታወቀው ያው አንዱ ኢየሱስ ክርስቶስ ነው። ወኢትረስዩ አካለ ክርስቶስ ክልኤተ አካላተ ኢትክፍልዎ ለአሃዱ ወኢትረስይዎ ለክልኤ ወኢትረስይዎ ለወልድ ለፌ ወለሥጋሂ ዘነስኦ ለፌ አላ እመኑ ከመ አሐዱ ውእቱ ባሕቲቱ ውእቱ አምላክ ወሰብእ ኅቡረ ዝንቱ ውእቱ አምላክ ዘሀሎ ቀዲሙ እምቅድመ አዝማን ወኮነ ይእዜ ሰብአ ወውእቱ ይሄሉ ዘልፈ በመለኮቱ ወበትስብእቱ ዘእንበለ ፍልጠት። የክርስቶስን አካል ሁለት አካላት እንደሆነ አታስቡ። አንድ ህላዌ የሆነውንም ሁለት ህላዌያት ለማድረግ አትክፈሉት። ቃል የሆነውን ወልድ አንድ ወገን፣ እርሱ የነሳውን ወይም ገንዘብ ያደረገውን ትስብእት ሌላ አንድ ወገን አታድርጉት። በተዋህዶ አምላክም ሰውም የሆነው እርሱ አንድ ህላዌ ብቻ እንደሆነ እመኑ እንጂ። ከዘመን በፊት በቅድምና የኖረ አምላክ ዛሬም ሰው የሆነ ይህ ያው እርሱ ነው። መለኮቱ ከትስብእቱ ትስብእቱም ከመለኮቱ ሳይለይ እርሱ ለዘላለም ይኖራል። ሃይማኖተ አበው የባስልዮስ ወንድም ጎርጎርዮስ ክፍል 35 ምዕራፍ 2 ቁጥር 19 እስከ 22። 6.4.4 ተዋህዶ መዳበል አይደለም። መለኮትና ትስብእት በአንድ ቤት ተዳብለው የሚኖሩ ሁለት ህላዌያት ወይም ሰዎች አይደሉም። በመለኮቱ ከአብና ከመንፈስ ቅዱስ ጋር ስግደትን የሚቀበለውም ሆነ በትስብእቱ ከእኛ ጋር ስግደትን ያቀረበው ያው አንድ ህላዌ የሆነው ኢየሱስ ክርስቶስ ነው። እስመ ክርስቶስ ብሂል ኢፍጡር ወፍጡር ሀብሩ በአሐዱ ህላዌ ወአካል ህቡረ ንብል በእንቲአሁ ኢፍጡር ውእቱ እስመ ውእቱ ቀዳማዊ እምቅድመ ዓለም ወእስከ ለዓለም ወውእቱ ፈጣሬ ኩሉ ዘሃሎ ወዘሰ ንቤ ፍጡር በእንተ ዘተሳተፈ ሥጋ ድካምነ በስርዓት ዘገብሮ በእንቲአነ። ክርስቶስ ማለት ፍጡርና ፈጣሪ በአንድ ህላዌና በአንድ አካል ኅብረት አደረጉ ማለት ነው። ስለ እርሱ ስንናገር ዓለም ሳይፈጠር የነበረ ለዘላለሙም የሚኖር ነውና ያልተፈጠረ ነው፣ የሆነውንም ሁሉ የፈጠረ እርሱ ነው እንላለን። ፍጡር ነው የምንለውም ስለ እኛ ሲል በፈጸመው ተዋህዶ ደካማውን ሥጋችንን ገንዘብ ስላደረገ ነው። ሃይማኖተ አበው ዘጎርጎርዮስ ዘኑሲስ ክፍል 35 ምዕራፍ 1 ቁጥር 2ና 3። 6.4.5 የመለኮትና የትስብእት ሥራዎች ባለቤት ያው አንዱ ነው። ከተዋህዶ በኋላ አምላክም ሰውም ሆኖ የሚኖረውና የሚሰራው ማለት የመለኮታዊና የትስብእታዊ ሥራዎች ባለቤት ያው አንድ ህላዌ የሆነው ጌታችን ኢየሱስ ክርስቶስ ነው። ርኢከኑ ዘከመ እፎ ሎቱ ክልኤቱ ግብራት ኅቡረ ዝንቱ ውእቱ እግዚአብሔር ወውእቱ ብእሲ አሐዱ ውእቱ ወኢኮነ ክልኤተ ኢያፍለሰ ፈጣሪ መለኮቶ ለከዊነ ፍጡር ወኢያፍለሰ ትስብእቶ ፍጡረ ለከዊነ ፈጣሪ ውእቱ አሐዱ ክመ ወኢኮነ ክልኤተ። የመለኮትና የትስብእት ሥራዎች ሁለቱም በአንድነት የእርሱ እንደሆኑ አየህን?
እርሱ እግዚአብሔርም ሰውም ነው። አንድ ነው፣ ሁለት አይደለም። ፈጣሪ መለኮቱን ፍጡር ወደ መሆን አልለወጠውም። ፍጡር የሆነ ትስብእቱንም ፈጣሪ ወደ መሆን አላሳደገውም። መቼም መች አንድ ብቻ ነው፣ ሁለት አይደለም። ሃይማኖተ አበው የባስልዮስ ወንድም ጎርጎርዮስ ክፍል 36 ምዕራፍ 4 ቁጥር 24 እስከ 26። ከዚህ የተረፈውን የምስጢረ ሥጋዌ አስተምህሮ በሚቀጥለው ሳምንት እናቀርባለን። እስከዚህ ላደረሰን አምላካችን ክብር ምስጋና ይሁንለት፣ አሜን።
ማሳሰቢያ፣ የተከበራችሁ አድማጮቻችን፣ በዚህ በቤተ እስጢፋኖስ ሬዲዮ ፕሮግራም በሚተላለፈው መልእክት እንደ ተደሰታችሁ ከሚደርሰን አስተያየት ተረድተናል። አሁንም በተጨማሪ አስተያየታችሁን በኢሜል መላክ ይቻላል። ኢሜይላችንም betedekik@hotmail.com፣ betedekik፣ ደግመዋለሁ፣ betedekik@hotmail.com። እንደዚሁም አንደኛ የአቡነ እስጢፋኖስ የደሙ ድምፅ፣ ሁለተኛ ደቂቀ እስጢፋኖስና የደብረ ብርሃን ሸንጎ፣ ሦስተኛ ገድለ አቡነ እስጢፋኖስ ዘጉንዳ ጉንዶ በግዕዝና በአማርኛ ጎን ለጎን የተዘጋጀ፣ አራተኛ የእስጢፋኖሳውያንን ታሪክ የሚተርክ በሲዲ የተዘጋጀ ማቴሪያሎች ስላሉን ለአንዱ ዋጋ $10 መላኪያውን ጨምራችሁ ብትልኩ ወደ እናንተ ለማድረስ ዝግጁ ነን።
ለዛሬው ፕሮግራማችንን በዚህ እናጠናቅቃለን። ጥያቄ ወይም አስተያየት ቢኖራችሁ፣ በተጨማሪም ይህንን የጥንታዊት ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ በ East Coast አካባቢና በዓለም ዙሪያ በኢንተርኔት እንዲተላለፍ በጸሎትና በአስፈላጊው ነገር ከጎናችን እንድትቆሙ እየጠየቅናችሁ ከዚህ በታች ባለው አድራሻ ልታገኙን እንደምትችሉ እንገልጻለን። Good News Renewal Ministry ወይም GNRM፣ P.O. Box 7576፣ Langley Park፣ Maryland 20787። አደግመዋለሁ። Good News Renewal Ministry ወይም GNRM፣ P.O. Box 7576፣ Langley Park፣ Maryland 20787።